ሰው family ጋር የሚኖር
ወጣት ነው አይደለ? ሀገርን የሚቀይረው፣ ሁሉም አይቀይርም።
ሰላም ሰላም፣ ውድ ዘመን ሾው ቻናል ቤተሰቦች እንደምን አላችሁ? እንግዲህ ሰሞኑን ስለ ወጣትነት በስፋት እየተወያየን እንገኛለን። ዛሬም ከወጣት ልጆች ጋር ቆንጆ ጊዜ እናሳልፋለን። እንኳን ደህና መጣችሁ። እስኪ ዛሬ በደንብ በሰፊው ስለ ወጣትነት፣ ወጣትነትን ተያይዞ ስለሚያጋጥሙን ችግሮች በሰፊው ነው የምንወያየው እና በቅድሚያ እስኪ ራሳችሁን አስተዋውቁ።
እሺ ዘመኔ አመሰግናለሁ። ሶስና ሳሙኤል እባላለሁ። የ12ኛ ክፍል ተማሪ ነኝ።
እሺ።
ቃል ኪዳን መስፍን፣ የ12ኛ ክፍል ተማሪ።
እሺ፣ እንግዲህ ያው የ12ኛ ክፍል ተማሪዎች ናቸው። እድሜያቸውም ወጣት የሚባል ነው እና ዛሬ በሰፊው ስለ ወጣትነት እናወራለን ማለት ነው። እንግዲህ የዚህ show ዓላማ ምንድን ነው? ሁሉም ሰው ያለበትን እሳት ሁሉም ራሱ ያውቋል ብዬ አስባለሁ። ምክንያቱም የኖርንበትን ያለንበትን ስናወራ ነው more ተደማጭም የምንሆነው፣ ጥሩ ነገር መናገር የምንችለው ብዬ ስለማስብ ማለት ነው። እንግዲህ ዛሬ በሰፊው ስለ ወጣትነት ነው የምናወራው እና ወጣቱ ማህበረሰብ በስፋት የሚገኘው በወላጆች እና በትምህርት ቤት ዙሪያ ነው አይደለ? ከዛ በማህበረሰብ ውስጥ ነው በስፋት ደግሞ የሚገኘው በወላጆች እና በትምህርት ቤት ዙሪያ ነው። እና እስኪ ልጆች ከወላጆቻቸው ጋር መጀመሪያ ስላላቸው ግንኙነቶች እናውራ። ምን አይነት ግንኙነቶች ቢኖራቸው መልካም ነው ትላላችሁ? ከሱ እንጀምር።
አመሰግናለሁ። በዚህ እድሜ ላይ ልጆች ከወላጆች ጋር በጣም ጥብቅ የሆነ ግንኙነት ቢኖራቸው መልካም ነው። ማለት ልጆች ከወላጆች ብዙ እንጠብቃለን፣ እንዲያናግሩን፣ ቁጭ አድርገው ብዙ ነገር እንዲያዋሩን እንፈልጋለን። እነሱ ያሉንን ደግሞ በስርዓቱ ቢያዋሩን እነሱን የመቀበል እድላችን በጣም ሰፊ ነው። ማለት አሁን ለምሳሌ አለባበሳችን ላይ ራሱ ብንጀምር ልክ ስንወጣ እማዬ እንዴት ነኝ ብዬ ብጠይቃትና wow ልጄ በጣም አምሮብሻል ብትለኝ ቀኑ ሙሉ confident ሆኜ ነው የምውለው ማለት ነው። እሱ ላይ በደንብ ቢሰራ፣ ወላጆች ይህንን ነገር አውቀውልን በደንብ አብረው ቢረዱን መልካም ነው።
ቃልዬ?
ወላጆች በልጆች አስተዳደግ ላይ ሲጀመር ትልቅ ሚና ያለው ከየትኛውም ነገር፣ ከ society ው፣ ከጎረቤት፣ ከምናምን፣ ብቻ ከአስተማሪ በፊት ወላጅ ነው አይደለ? ምክንያቱም ከነሱ ነው የመጣ ነው፣ በፊት ያለው ወላጅ ስለሆነ ማለት ነው። ስለዚህ skill ኣችንን፣ ችሎታችንን፣ ባህሪያችንን እንኳን even ገብቶሻል፣ አስተሳሰባችንን even እንኳን የመቅረጽ፣ ሰዎችን እንዴት እንደምረዳ እንኳን የሚቀርጹት እነሱ ናቸው። ገብቶሻል? እንዴት ነው feeling ኤን የምገልጸው ለሰዎች የሚለውንም እንኳን even የሚቀርጹት እነሱ ናቸው። ገብቶሻል? ስለዚህ ቤተሰብ በጣም ትልቅ ቦታ ነው ያለው ለልጆች ማለት ነው። So እነሱ ይህንን ሁሉ ነገር የሚያደርጉ ከሆነ ከቤተሰቦች ጋር በጣም ጥብቅ የሆነ ግንኙነት ሊኖረኝ ይገባል ማለት ነው። ምክንያቱም ቀጣይ የሆነ ህፃን እንዳለን አንቀርም አይደለ? ሁላችንም የሆነ time ላይ የሆነ stage ላይ እንደርሳለን። ትምህርት ቤት እገባለሁ፣ nursery join አደርጋለሁ። ገብቶሻል አይደለ? ከዛ በኋላ አንደኛ ክፍል ነው የምገባው፣ 7 ዓመት ይሆነኛል። ከዛ በኋላ high school አለ። ከዛ በኋላ ብዙ እድገት ይመጣል። So መጀመሪያ ላይ የነበረኝ behavior አይኖረኝም። የሆነ የሆነ time ላይ የሆኑ የሆኑ ለውጦች even አካላችን ላይ የሚመጡ ለውጦች አሉ አይደለ? So ውስጥ ላይ የሚመጡ ለውጦች፣ የአስተሳሰብ ለውጦችም አሉ። 'Cause there is hormone ስላለ ለውጦች ስለሚኖሩ እነዛ ለውጦች ቅደም ተከተል ተከትለን ከወላጆቻችን ጋር የሚኖረንም ግንኙነት ልክ እንደዛው እየጠበቀ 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 ነው መሄድ ያለበት። ምክንያቱም ብዙ ነገሮች ይከሰታሉ ቀጣይ ክፍል ላይ ማለት ነው።
አዎ በሚገባ። እንደውም ሶስና ቅድም ስታነሳው ወላጆች ጥብቅ የሆነ ግንኙነት ሊኖራቸው ይገባል ስትል ነበር እና በዚህ ጋር አንድ ላይ ማንሳት የምንችለው ነገር ግልጽ የሆነ ውይይት መኖር አለበት ብዬ አስባለሁ። ግልጽ የሆነ ከወላጆቻቸው ጋር ግልጽ የሆነ ውይይት መኖር አለበት ብለን እናስባለን። ግን እሱ ነገር እንደው አለ ብላችሁ ታስባላችሁ? ምክንያቱም እኛም ከቤተሰብ ነው የወጣነው፣ ሁላችንም ከቤተሰብ ውስጥ ነው አይደል የወጣነው። እስኪ እኛ ወላጆች ውስጥ አለ ብለሽ ታስቢያለሽ? ቃል፣ ማህበረሰብ ውስጥ፣ ጓደኞች ዙሪያ?
ግልጽ የለም። እንደየቤቱ ይለያያል፣ ግን majority ው የለም ብዬ ነው የማስበው። ምክንያቱም እንዴት ነው፣ ለምሳሌ እኔ nursery እያለሁኝና 10ኛ ክፍል እያለሁ ከቤት ከእናቴ ጋር most ብዙ ጊዜ የምንገናኘው ከእናት ጋር ነው አይደለ? አባት ብዙ ጊዜ ውጪ ነው የሚውለው። ሁለቱም ውጪ እንኳን ቢውሉ most of the time ከእናት ጋር ነው የሚኮነው። እኔ በተለይ ከእናቴ ጋር ነው በጣም ቅርበት የሚኖረኝ እና እንደዚህ ግልጽ የሆነ ነገር አይኖርም። ገብቶሻል አይደለ? ለምሳሌ ያህል አሁን የ12ኛ ክፍል ተማሪ ሆነን የወንድ ጓደኛ like as a friend ማለት ነው። ጓደኞቼ እንዳለ ሴት እንዲሆኑ ነው የሚፈለገው። የሆነ time ላይ የወንድ ጓደኛ ሲኖረኝ why ምናምን ነገር ነው የምትባዩ። ይሄ ትክክል አይደለም actually፣ ምክንያቱም ከተለያዩ ሰዎች የተለያየ ነገር ነው የምታገኘው። እና እኛም ግቢ ውስጥ ያለን ነገር፣ እኔም ግቢ ውስጥ ያለኝ ነገር እንደዛ ነው። አብዛኞቻችን የወንድ ጓደኛ ምናምን የለንም። ሙሉ ጓደኞቼ ሴቶች ናቸው ምናምን ነገር፣ ምክንያቱም ተጽዕኖ፣ አዎ፣ ለምሳሌ ወንድ ስልክ ቢደውልልኝ በጣም ነው nervous የምሆነው። ቤት ውስጥ እደነግጣለሁ። ምክንያቱም ማን ነው፣ ምንድን ነው፣ ምን ብለሽ ጓደኛዬ ነው፣ ምን አይነት ጓደኛ፣ normal ጓደኛ ልክ እንደ ሶሲ፣ አረ ወንድ ልጅ እንደ ሶሲ ምናምን ትበያለሽ እና ድንግርግር ትያለሽ፣ ለመመለስ ይከብዳል እና ግልጽ አይደለንም።
አዎ፣ ግልጽ የሆነ ውይይት ባለመኖሩ ምክንያት ይመስለኛል እንደውም ይሄ ነገር የመጣው። ምክንያቱም ከአስተዳደጋችንም እኮ ነው አይደለ? ከልጅነታችን ጀምሮ የማውራቱ ነገር ቢኖር ኖሮ፣ እንደውም በልጅነት አሁን ድረስ የማስተውለው ነገር ምንድነው? ልጅ ከጓደኞቹ ጋር ያወራውን ወሬ፣ ሰፈር ውስጥ የሰማውን ወሬ እማዬ እንትና እኮ እንደዚህ ብሎ ምናምን፣ ዝም በል አንተ ወሬኛ ምናምን እየተባለ እየተቆጡት ነው የሚያድገው። ያን ልጅ በቃ በዛው ይቀጥላል። ምክንያቱም ያንን ነገር ብነግራት ለማዬ ወሬኛ ሂድ ነው የምትለኝ፣ ሰው ባልነግራትስ የሚል ነገር አለ። ስለዚህ እሱ ነው እያደገ የሚሄደው ብዬ አስባለሁ። እና ውይይት የለም በሚለው እንይዘዋለን። ሶስዬ፣ አንቺስ ምን ሀሳብ አለሽ?
አዎ፣ በሚገባ በዚህ ሰዓት ላይ በተለይ አብሮ እያደገ ነገር ቢሆን የውይይቱ በጣም መልካም ነው። ግን አሁን በዚህ ሰዓት ላይ ብዙ ልናውቃቸው የሚገቡ ነገሮች አሉ። ቀድመው ሊነግሩን፣ ይሄ ሊያጋጥማችሁ ይችላል፣ እንደዚህ እንደዚህ ሊሉን ይገባል። ነገር ግን እንዴት የሆነ አይነት ማለት ወይ በጓደኝነት ብቻ ወይ በሴትነት የሚያጋጥም የሆነ ነገር እንትን ሲሉ ብቻ ሲያወሩ ዞር በይ ከዚህ ጋር ነው የሚባለው አይደለ? ምን እንደሚመጣ ምንም አናውቅም። የሆነ ነገር ሲፈጠር አዲስ ነው የሚሆነው፣ ለዛ ነገር እንደነግጣለን ወይ ደግሞ እስኪ እንሞክረው የሚለው ነገርም አለ። ግን ቀድሞ ተነግሮም ቢሆን ኖሮ ይሄ ብታደርግ ይሄ ይፈጠራል፣ ይሄ ቢሆን እንደዚህ ይሆናል ብለው በስርዓቱ ቢነግሩን ልክ ያ ነገር ሲመጣ አሀ እንደዚህ ተብዬ የለ እንዴ የሚለው ነገር ይመጣል። እንደዛ ቀርበው ቢያናግሩን ማለት ብቻ በጣም መልካም ነገር ያለው ነው የሚሆነው ማለት ነው።
ይሄ የውይይቱ ነገር በጣም እያደገ ሄዶ even stage ላይ እንኳን በጣም side effect አለው። ለምሳሌ የሆነ ነገር ልናወራ ስንል ዝም በይ ምናምን ነገር ብንባል ከሆነ በጣም በራስ መተማመናችንን ግድል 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 እያደረጉት ነው የሚሄዱት። እና ምናልባት አይታወቅም አይደለ፣ ጎበዝ ተማሪ ብትሆኝም ባትሆኝም የሆነ ቀን stage መያዝሽ አይቀርም እና stage ላይ ወጥተሽ ስትናገሪ confidence አይኖርሽም በቃ። ምክንያቱም እዛ ጋር ዝም በይ እየተባልሽ ነው፣ የሚሰማሽ አካል አልነበረም። ግን እሷ በቃ ሀሳቧ አሪፍ ነው እስኪ ታውራ፣ በቃ ቦታ ቢሰጥሽ፣ የውይይት መድረኮች ቢዘጋጁ ቤት ውስጥ ማለት ነው። ቢሆን ኖሮ ግን ውጪ ስትወጪ የመናገር እንትንሽም፣ ስትናገሪም ደግሞ ደስ የሚል ነገር ነው። በቃ smart የሆነ ንግግር ትናገሪያለሽ። ገብቶሻል አይደለ? እንደዛ ውይይት ቢኖር more እንደዛ የመሆን እድላችንም ከፍተኛ ነው።
የዚህ ፕሮግራም ዓላማ ምንድን ነው? አሁን ላይ የዚህ ትውልድ ወጣቶች እየተባለ ስማችን ጠፍቷል። ምክንያቱም ስራ ቦታ ብንሄድ፣ ምን ብንል፣ ምንም ነገር ቢደረግ የዘንድሮ ወጣት ደግሞ ምን ወጣት አለ እንዴ፣ ጥሩ ነገር የሚያስብ ወጣት እንኳን እንደሌለ ተደርጎ ነው የሚታሰበው። የዚህም ፕሮግራም ዓላማው ከዚህ በኋላ የሚቀርቡ በጣም ድንቅ የሆኑ ወጣቶች፣ አሪፍ የሆነ ሀሳብ ያላቸው ወጣቶች ይኖራሉ፣ ይመጣሉም። ከዚህ በኋላም ግን እነሱም ተጽዕኖ ያደርጉብናል። እንዴት ነው confidence ኖሮን ወጥተን ማንናገር ከሆነ የሆነ time ላይ እኮ ቤተሰብ ውስጥ ነበርን። የሆነ time ላይ ከ family ያችን ጋር ቁጭ ብለን ብናወራ ኖሮ ያ ነገር ይመጣ ነበረ። የሆነ ጊዜ ላይ አባዬ ብዬ ብነግረው ኖሮ ያዳምጠኝ ነበረ። እና የተከለከሉ ነገሮች አሁን family ላይ እንከለከላለን፣ የሆነ እንዳናይ እንዳናወራ የምንከለከላቸው ነገር አሉ። ከዛ ትምህርት ቤት ይለቁናል። ትምህርት ቤት ደግሞ ረጅም ሰዓቱን ነው የምናሳልፈው። ለመጥፋት በጣም open ነው የሚሆነው ማለት ነው ያ እንትኑና ቅድም ደግሞ የህይወት መንገዳቸውን ደግሞ ቢነግሩን፣ እነሱ ያሳለፉት የህይወት አሁን ለምሳሌ የኔ እናት 30 ወይ 35 ዓመቷ ቢሆን የ35 ዓመት በቃ አስተማሪ ነገር አላት። የሆነ የ35 ዓመት ህይወት አላት። እንደውም ህይወት ናት ትምህርት ቤት ብዬ አስባለሁኝ። እና ህይወታቸውንስ እንደው ቢነግሩን አንማርም ወይ? ምናልባት እኔ እኮ እንደዚህ ነበር ያሳለፍኩት፣ ሶስዬ እንደዚህ ብታደርጊ፣ እኔ እኮ እንደዚህ ነው። አግብታለች አይደለ? እናትሽ ሳታገባ አትወልድሽም። ሰው እንዴት ነው ያገባችው? ምን አይነት ጓደኝነት ነበራት እናትሽ? አባትሽስ ምን እንዴት ነበረ ያገባው? ምናምን ይሄ አለ አይደለ? እሱን ነገር በግልጽ ያወሯቸዋል ያወሯሉ ብላችሁ ታስባላችሁ? እሱኛውን ጀምርና ከዛ ደግሞ መፍትሄውንም አሁን ስናወራ መፍትሄውንም እያደረግን እናውራና የህይወት መንገዳቸውን share ቢያደርጉን የሚለው ሀሳብ ላይ እንነጋገር።
አዎ፣ የሆነ ነገር ልናደርግ ስንል ታይ አይሆንም በቃ ድፍን ያለ ነገር እንጂ እኔ እኮ በአንቺ እድሜ እንደዚህ እንደዚህ ነበረ ወይ የሆነ negative ነገር ማጋጥሟቸው ከሆነ ይሄንን አድርጌ ይሄ መጥቶብኛል ብለው ያሳለፉትን ቢነግሩን፣ ምክንያቱም በቃ የእነሱ ህይወት ላይ ያለፈ ነገር ነው። ሁሉንም አይተውታል። ምን ቢመጣ ምን እንደሚሆን በስርዓቱ ያውቃሉ። ግን አንድ ነገር ልናደርግ ስንል ምንድነው ታይ በቃ አይሆንም፣ ከዛ በቃ ትውት ነው። ሲጀመር አናናግራቸውም ሄደን እንደዚህ የሚሆኑ ከሆነ Open ነው የማያዋሩ።
ደፍሮም የማዋራቱ ነገር የለም። በግልጽ አሁን ከቅድሙ ነገር ጋር ምን ይገናኛል? በግልጽ የማንወያይ ከሆነ አንጠይቃቸውም አይደለ? ግን በግልጽ ውይይት ካለ ደግሞ እንጠይቃቸዋለን። እነሱ ደግሞ የህይወት ተሞክሯቸውን share ያደርጉናል ማለት ነው። ስለዚህ ያለፉበትን ነገር ደግሞ share ቢያደርጉን የሚለው ነገር ላይ
More በጣም እንደዛ አሪፍ ነው። ምክንያቱም ለምሳሌ እንደዚህ ይባላል፣ ህጻናቶችን እሳቱ ያቃጥላል ከምንላቸው like sometimes check ቢያደርጉትም ይመረጣል አይደለ? በጣም የማይጎዳቸው ከሆነ እንደሚያቃጥል check ቢያደርጉት ይመረጣል አይደለ? ስለዚህ ለምሳሌ እማዬ እንደዚህ እንደዚህ አይነት ነገር ምናምን አይቻልም፣ ለምን አይቻልም? አንዳንዴ ለምን አይቻልም ብሎ መጠየቅ ራሱ መልስ እንደ መስጠት አይነት፣ ጭራሽ መልስ ትሰጪኛለሽ ምናምን የምትባይበት አጋጣሚ ይኖራል።
እንዴት? አዎ፣ በሚገባ።
እንደዛ ጭራሽ እንደዛ መባል የሚፈልግ ሰው ደግሞ የለም። ምክንያቱም እንደ ክብር ነው የምናየው። ገብቶሻል አይደለ? Society ው ላይ ያደግንበት ነገር፣ ኢትዮጵያ ውስጥ ማደግ ደግሞ እንትኑ ይሄ ethics ኡ ራሱ ትንሽ ይከብዳል አይደለ? Culture አለ ምናምን ምናምን ነገር ስለሆነ የሆነ ትንሽ ጨቆን ትደረጊያለሽ።
ባህላችን አዎ ይጎትተናል በሚገባ።
ገብቶሻል? አረ ጉድ ጭራሽ መልስ ትሰጪኛለሽ ምናምን የምንባልበት ጊዜ አለ። ለዛም ተብሎ ለምንድነው እንደዚህ የማይሆነው፣ ለምንድነው እማዬ ምናምን ብለን deeply ገብተን አይሆንም ከተባልሽ አይሆንም ነው።
አይሆንም ነው፣ ምክንያቱን አይነግሩንም።
በተለይ ሴት ከሆንሽ ንጥር ንጥር እያልሽ መውጣት አትችይም። ወጣሽ ጭራሽ ወጣሽ ምናምን አደግሽ ነው የምትባዪው። ጎረቤት የሚሰጥሽ ነገር ምናምን ከባድ ነው። ግን እንደዚህ ካረግሽ እኮ እንደዚህ ነው፣ እንደዚህ አይነት ነገሮች ከተፈጠሩ ቀጣይ እንደዚህ ነው፣ ስለዚህ ህይወት ይበላሻል ምናምን ነገር ተብሎ deeply ቢነገሩን ነገሮች በጣም አሪፍ ናቸው ብዬ አስባለሁ።
አዎ፣ ይሄ እንትን ደግሞ by the way ሴቶች ላይ ይበረታል ብዬ አስባለሁ። ወንድማ ወንድ ነው የሚባል እንትን አጋጥሟቸው አያውቅም። ወንድማ ወንድ ነው፣ ቢያመሽም ወንድማ ወንድ ነው። Even አሁን እኛ በዚህ እድሜያችን ኳስ ተጫዋች መሆን ነው የምፈልገው እኔ ብል ለእኔ የሚሰጠኝ በቃ ሞክሪው training ካለ ሂጂ እና ወንድሜ ደግሞ እግር ኳስ ተጫዋች መሆን ቢፈልግ ለእሱ የሚሰጠው ነገር አንድ አይደለም። ምክንያቱም እሱማ ወንድማ ወንድ ነው የሚባል ነገር አለና ሴቶች ላይ ይበረታል። ግን እኛ አሁን በሴቶች ላይም ብቻ ሳይሆን በወጣትነት ደረጃ ላይ ነው እየተወያየን ያለ ነው እና ያሳለፉትን መንገድ እንደውም መሞከር ሲባል ጩጬ ህጻናቶች ቡና ሲፈላ ምናምን ረከቦቱን መስበር ይፈልጋሉ። አይታችሁ ከሆነ ስኳር መቃም ይፈልጋሉ። እና እናቶች ምንድን ነው የሚያደርጉት? ወይ የጋለውን ማንቆርቆሪያ ወይ ደግሞ የጋለውን ቢላ አግለው ያስነኳቸዋል ማለት ነው። ድጋሚ እዛች ድረስ አይመጡም። ተረድታችሁኛል አይደል? ድጋሚያችን ነገር አይሞክሯትም እነዛ ህጻናት። Even ረከቦቱ ድጋሚ ሲቀመጡ ሁሉ ይፈራሉ። ጥጋቸውን ይዘው ነው የሚቀመጡት። ምክንያቱም ያቃጠላቸው አቃጥሏቸዋል። ግን ሁል ጊዜ በእንትን ውስጥ የሆነ ባለመሞከር ውስጥ ከሆነ በተዘረጋ ቁጥር ያለ ረከቦት መረበሽ ነው ስራቸው ማለት ነው። ስለዚህ እኛም ይመስላችኋል፣ ወላጆች ይመስላችኋል ሁሌ እነሱ ስር የምንቆይ ሁሌ ጊዜ የምንከለከል ይመስላችኋል እንጂ ዩኒቨርሲቲ አሁን ብንገባ የከለከሉንን ነገሮች በሙሉ እናገኛቸዋለን። እንደውም ለምንድን ነው ዩኒቨርሲቲ ተማሪዎች ከገቡ በኋላ የሚበላሹት፣ የሚጠፉት፣ አልባሌ ነገር ውስጥ የሚሄዱ ሲባል family ጋር ሲሄዱ በጣም የሚከለከሉት ነገር አለ። Family ጋር ሲሄዱ በጣም የማይጠይቁት፣ ቢጠይቁም መልስ የማያገኙት ነገር አለ። ወጡ ከወጡ ወጡ ነው። እንደፈለጉ የፈለጉትን መሞከር ይችላሉ እንደፈለጉ። ያኔ ደግሞ ምንድነው ጉዳቱ ማለት ነው? ከ family ጋር ሆነን ብንሞክረውና ለምሳሌ አንዲት ሴት ልጅ እድሜዋም ነው በቃ ጓደኞቿም ይነግሯታል። ይሄ ደግሞ አቻ የሚባለው ነገር አለ አይደል? አንዳንድ ልጅ እኮ ይሞክረዋል ደግሞ እኔ ተደብቄ እኮ ጠጣው ምናምን ስል እሷ መጣት ትፈልጋለች ማለት ነው። So ከ family ጋር open ቢሆን አባዬ ግን መጠጥ እንዴት ነው ምናምን ሲጀመር አትጠይቅም። ምክንያቱም ግልጽ የሆነ
መጠጥ እንዴት ነው ካልሽ ሞከርሽ እንዴ ልትባይ ጀመርሽ እንዴ ምናምን።
ያ የሆነ በ negative ነው የሚታየው አይደል? ግን እቤት ውስጥ ሞክረው ቢሆን ኖሮ ያቺ ልጅ በቃ just ብትሞክረው ለምሳሌ መጠጥ ለየሰው የተለያየ አይነት ባህሪ ሊኖረው ይችላል። እቺ ልጅ ብዙ ሳትጠጣ ልትሰክር ትችላለች፣ ጠጥታም ላትሰክር ትችላለች። ታውቋለች መጠኗን፣ ጣዕሙንም ታውቋለች። So ውጪ ሄዳ ስትሞክረው ውጪ ሆና የምትሞክረው የመጀመሪያው ነው ምንም ነገር ለአደጋ የምትጋለጠውም በዛ ምክንያት ነው። ስለዚህ ይሄ ግልጽ የሆነ ተሞክሯቸውን share ቢያደርጉን እንዳልኩሽ ከጋብቻ ጀምሮ ማለት ነው። እነሱ እንግዲህ የወለዱ ሰዎች ናቸው። So ወላጆች ደግሞ አንዳንድ ጊዜ ምን አይነት ነገር አለ፣ እኛ አሁን ወጣቶች ነን፣ 12ኛ ክፍል ተማሪዎች ነን። ምንድነው የራሳችንን ገንዘብ መስራት እንፈልጋለን። ስራ ላይስ ስለ ነገ ህይወታችን ስናስብስ family ይፈቅድልናል ወይ? ይፈቅድላችኋል? በ majority ደግሞ ስናይ ይፈቅዳል?
ጭራሽ የማይሆነው።
ብዛት የለውም። የሆነ ነገር ስትጠይቂ እኮ ምን ጎደለብሽ? በቃ የመጀመሪያው ነገር ምን ጎደለብሽ? እየበላሽ እየጠጣሽ ምን አጣሽ?
በተለይ ጎበዝ ተማሪ ከሆንሽ ጭራሽ ነው የማይሆነው።
አስር ተማሪ።
እኛ ቤት የተለመደው እኔም sister ም አሪፍ ነን ትምህርት ላይ እና የተለመደው ማጥናት ነው። እና የሆነ አጋጣሚ ላይ opportunity ዎች ነበሩ አይደለ? አንቺም ጋር ነበሩ፣ አንቺም ጋር ነበሩ። እና እኔ እንደውም በአጋጣሚ እሷ ነበረችኝ ነገረችኝ እና ቤት ገብቼ ተናገርኩኝ ስላለው ነገር ማለት ነው። ከዛ በእውነት በቃ በስነ ስርዓት ነው refuse ነው ያደረገችው። እንዴት ነው የሚሆነው? አይሆንም በቃ ትዘናጊያለሽ፣ ጊዜ የሚወስድ ነገር ነው። Even ስዕል እንኳን ለመሳል ምናምን ነገር ወረቀትና እርሳስ አታጠኚም እንደዚህ ከምታደርጊ እየተባልሽ እንግዲህ ስራ ልስራ ስትይ በጣም ነው time የሚወስደው ምናምን ነው የምትባየው። ገብቶሻል አይደለ? ስለዚህ አይቻልም ነው የሚባለው። እንግዲህ 12ኛ ክፍል ተማሪ ማለት calculate ቢደረግ እድሜያችን 18 ምናምን ነው የሚሆነው አይደለ? 18 plus የሆነ ነገር ነው፣ 19 ምናምን ገደማ ነው የምንሆነው። እንግዲህ አስቢው፣ በውጪው ሀገር ነገር consider ብታረጊው የሆነ ነገር እጃችን ላይ ሊኖር ይገባል አይደለ? As a business የሆነ ነገር ማንቀሳቀስ አለብን። ምክንያቱም ወጣቶች ነን። አሁን ላይ ካልሰራን ነገ ላይ ምንም ነገር ፍሬ ሊኖረው አይችልም። በትምህርት ብቻ የሚሆን ነገር የለም። ግን መማር አለብን። እንደዚህ ስል መማር የለብንም፣ ውጤታችን አሪፍ መሆን የለበትም ምናምን ያልኩኝ አይደለም። ግን እኩል የሚሄዱ ነገሮች አሉ። Time ኣችንን ትምህርት ላይ ብቻ ሳይሆን ስራ መስራትን መቻል አለብን። በቃ እድሎች ካሉ እድሎችን እንድንጠቀም መፈቀድ መቻል አለበት ብዬ አስባለሁ እንጂ።
ዶሻ ሆቴል አዳማ በጥራትና በምቾቱ ሊያስተናግዶ እነሆ ጋብዞታል። ምቹና ዘመናዊ አገልግሎት፣ በተለያዩ ደረጃዎች ንጽህናቸው ያማረ የመኝታ ክፍሎች። ዶሻ ሆቴል አዳማ በባርና ሬስቶራንቶቻችን እጅ የሚያስቆረጥሙ ምግቦቻችን ይመርጧቸዋል፣ ይወዷቸዋል። ለሰርግና ለስብሰባ የሚሆኑ የተለያዩ አዳራሾች ከሙሉ የድምፅ መሳሪያ ጋር፣ የ catering አገልግሎት፣ 24 ሰዓታት የማይቋረጥ ነፃ የዋይፋይ አገልግሎት በሁሉም የሆቴላችን ቦታዎች። ደግሞ ሌላ የደህንነት ስጋት የለብንም። በውብ የመኪና ማቆሚያችን በሁሉም ስፍራዎች የደህንነት ካሜራዎችን ገጥመናል። እርስዎ ብቻ ይምጡ፣ እናስተናግዶታለን። ምቾት ራሱ በዶሻ ሆቴል ይመቸዋል። በዘመናዊ አሰራራችን እንደ ሆቴል ሳይሆን እንደ ቤቶ ይመቸዎታል። ምቾት፣ ጥራት፣ ዘመናዊነት። ዶሻ ሆቴል አዳማ በ0930 491149፣ በ0909 55 1372 ወይንም በ022 211 4969 ዶሻ ሆቴል ብለው ይደውሉልን። ዶሻ የምቾቶ መዳረሻ።
አይፈቀድም። ደግሞ ምን ይባላል ከዛ በኋላ? ብዙ ስራ አጥ አለ ይባላል። ተመርቆ ብዙ ስራ፣ በቃ ስራ አጥ አለ ይባላል አይደለ? ኢትዮጵያ ውስጥ እንደውም አንዳንድ ጊዜ ሳስበው ለምንድን ነው ስራ አጥ የሚኖረው? በተማረበት field ስራ አያገኝም ያ ልጅ። የሆነ time ላይ ግን ያንን ህልሙን በወላጆች ምክንያት የተጨናገፈበት ልጅ ነው ያ ሰውዬ ማለት ነው። Like አሁን ለምሳሌ አንቺ ስዕል ከሆነ የምትፈልጊው ጎን ለጎን መስራት ትችያለሽ። ግን የሚዳፈንብሽ ከሆነ ተዳፈነ ነው። ከዛ እሺ ሰራሽ፣ ተመረቅሽ፣ ስራ አገኘሽ፣ ታውቂዋለሽ የምታገኘውን ገቢ። ግን እኩል አስኪደሽ ውስጥ ቢሆን ኖሮ ያለሽ ማዕረግ ላይ ሰዓሊ የሚባል ማዕረግ ይኖረው ነበረ ማለት ነው። So ስራ አጥም እንደውም እንዲጨምር ያደርጋል፣ ያስፋፋል። አሁን እኛ ላይ ነው ወቀሳው እየመጣ ያለው። ምንድነው? ወጣቶች ምንም እንትን ጥቅም እንትን የላቸውም፣ ምን እነሱ ቦዘኔ ናቸው ምናምን ያለው ስም እንደዛ ነው አይደለም። አሁን ግን ከስር ከመሰረቱ ለምንድን ነው እዛ ደረጃ ላይ የደረስነው? ከየት ወጥተን፣ መጀመሪያ ከየት ወጥተን የሚለውን ነገር ነው እየተነጋገርን ያለ ነው። እና እስኪ ሶሲ አንቺ ምን ታስቢያለሽ?
አዎ፣ ይሄ ከአሁኑ እንዲህ ነገሮችን አለመልመዳችን በኋላም ትልቅ ተጽዕኖ አለው። አሁን የእውነት እዛ ስራ የጀመርነው የሆነ ቢዝነስ ነገር ጀምረን እንኳን እዛ ላይ በጣም effectively ልንሰራ ባንችል እንኳን ብዙ ተሞክሮችን እናገኛለን አይደለ? ብዙ ሰዎችን እንተዋወቃለን። እነዚህ ሰዎች ደግሞ ምናልባት ነገ ወደ ግቢ ከሄድን በኋላ፣ ከተመረቅን በኋላ ብዙ የሚያግዙን ሰዎች ይሆናሉ። ብዙ challenge ኦችን እናያለን። እሱ አንድ መማሪያ ይሆነናል። ሲቀጥል ደግሞ የእውነት በዚህ ሰዓት እኮ ብዙ የሚያስፈልገን ነገር አለ አይደል እንዴ? እንዴ በጣም ብዙ እየፈለግን እኮ የምናሳልፋቸው በጣም ብዙ ነገሮች አሉ። አብዛኞቹ እንደውም በዚህ ሰዓት ላይ የሆነ የማይሆን ነገር ውስጥ ያሉት ራሱ ይሄን ገንዘብ ፈልገው ያንን ነገር ለማግኘት ሲሉ በቃ ሌላ ነገር ውስጥ ማለት እንዲህ በቃ ካላቸው ሰዎች ጋር የመቅረብ ምናምን እንደዚህ አይነት ነገሮች ይመጣሉ። ግን የእውነት እየሰራን ቢሆንስ አንደኛ በጣም ብዙ ልምድ ኖሮን ነው ወደፊት የምንቀጥለው። የምንፈልገውን ነገር እያማረ የምንተወው ነገር አይኖርም። በዚሁ ካደገብን ደግሞ ወደፊትም በጣም አሪፍ ነገር ነው የሚሆነው ማለት ነው። ይሄ ቢታሰብበት በጣም
እንደውም ከዚህ ጋር ተገናኝቶ ምንድነው የመጣልኝ ሀሳብ፣ ብዙውን ወጣቶች እንደውም ወላጆች ጋርም ያለ ነገር ነው አይደለ? ይሄ ነገር አሁን ስትሰሙት ደህና ሰው ላይ ውደቂ፣ ደህና ሰው አግቢ ይባላል። Family ብዙ ጊዜ እንደዚህ ይላል እና ብዙ ወጣቶችም ሲጠየቁ በቃ ሀሳባቸው ምንድነው? ደህና ደህና ሰው ማግባት። ደህና ምንድነው? ደህና አሁን እኛ በምናስበው አይነት ደህና ሳይሆን ቆንጆ ገንዘብ ያለው፣ መኪና ያለው፣ ቤት ያለው፣ even በእኛ አካባቢ ያሉ ሰዎች ራሱ እሱን ነው የሚፈልጉት። እና እንደውም ተጽዕኖ አያደርግብንም ወይ ብዬ እፈራለሁኝ። ከወላጆች የመጣ ነው ብዬ ስለማስብ ነው። እና ምን ታስባላችሁ እሱ ዙሪያ ላይ?
በሚገባ አዎ። በተለይ ወላጆችም እንዳለ የሚሉት ይሄንን ነው። እና በእኛ stage ያሉትን ሰዎች እንዲሁ ብትጠይቂ እማራለሁ፣ ከዛ ያው ውጤት ከመጣ መጣ፣ ካልመጣም ያው ወይ በራሱ እንደዚህ ለማር፣ ከዛ እመረቃለሁ፣ ከዛ እንደማንኛውም አገባለሁ። ምን አይነት ነው የማገባው? ያለው ሰው እንዴ እኔ ለምን እኔ ያለ እኔ ኖሮኝ ለምን እሱን አላኖረውም?
ማለት ያ ወንዱ ቤት ገባች ይዟት ገባ ነው እንጂ ምን አለ እሱ እኔ ቤት መጥቶ ቢኖር።
ይሄ ባህልም ነው አይደለ? ሲጀመር
ከጎረቤት ምናምን ራሱ ልጅቷ ምን አይነት ይወራል አይደለ? ምን አይነት ሰው ነው ያገባችው እንዴ? በጣም አለው እንትን ነው ዝነኛ ነው ምናምን።
አዎ እንደዛ ነው የሚባለው።
Even ከሰርግ አንፃር እንኳን ብናየው እንዴት ነው ድል ባለ ሰርግ ነው መባልን ይፈልጋሉ ወላጆቻችን። እና ከእሱ አንፃርም አንዳንድ ጊዜ በጣም side effect አለው እንደዚህ አይነት ነገር። ግን totally ትክክል አይደለም። ይሄ ማለት አንቺ መስራት አትችይም እየተባልሽ ነው። የሚገባሽ ከሆነ መስራት አትችይም እያሉሽ ነው። አንቺ በጣም ብዙ ገንዘብ generate ማድረግ ማግኘት፣ የአንቺ ቦርሳ መሙላት አይችልም። አንቺ በራስሽ መኪና መግዛት አትችይም። አንቺ በራስሽ ቤት መያዝ አትችይም። ምክንያቱም ሰው የሚያየው የአንቺን ስኬት እሱ ነው አይደለ? እኛ ሌላ ሌላ ስኬት ሊኖረን ይችላል አለ የየራሳችን። ግን ሰው የሚያየው ስኬትሽ መኪና፣ ቤትሽ፣ ሌላ የምታሳዪው maybe አለባበስሽ ምናምን ነገር ነው። ግን እንግዲህ ስኬት ያ success ነው አይደለ? በሆነ መንገድ success ነው። ምክንያቱም necessary ነገር ነው፣ የሚያስፈልግ ነገር ነው። ግን አንቺ ማድረግ ትችያለሽ። ማድረግ እንደምትችይ ደግሞ ማሳየት አለብሽ። ምክንያቱም ሰርተሽ ነው የምታሳዪው አይደለ? ምክንያቱም እሱ ያመጣው ሰርቶ ነው። ያም ሰው ያመጣው ሰርቶ ነው። አንቺም ግን መስራት ትችያለሽ። ምክንያቱም ሁላችንም ጉልበት አለን አለ ከውስጥ የምናወጣው ነገር ነው ውጪ ላይ ወጥቶ የሚታየው። So አንቺ ሰርተሽ አምጥተሽ ማሳየት ነው ያለብሽ እንደዚህ አይነት ነገር ላይ ማለት ነው። So አገባለሁ ያለው አገባለሁ ሳይሆን እኔ ለራሴ ይኖረኛል ከዛ then አገባለሁ። ምክንያቱም life process ነው ማግባታችን አይደለ? የሆነ time ላይ ስንደርስ ማግባታችን የማይቀር ነገር ነው። ምክንያቱም መቀጠል ያለበት ነገር ስላለ ማለት ነው። So ኖሮኝ ነው ማገባው እንጂ ሳይኖረኝ ያለው አላገባም። በቃ this is my plan። ሲጀመር የለም ጭንቅል አብዛኛው majority ው እንደዛ ሊሆን ይችላል፣ ግን የሆነ percent ያህሉ እንደዛ ነው። ምክንያቱም ወጣቱ ተበላሽቷል ማለት ሁሉም ተበላሽቷል ማለት አይደለም።
ማለትም አይደለም።
የተወሰነው ወጣት ነው አይደለ ሀገርን የሚቀይረው፣ ሁሉም አይቀይርም። የሆነ ወጣት ቦዝኖ ሊሆን ይችላል መንገድ ላይ በቃ ሊሆን ይችላል አይደለ? የራሱ ችግር ስላለበት ነው የቦዘነው። ለምንድነው ትምህርት ቤት ውስጥ top top ውጤት ስለሚያመጡ ወጣቶች የማናወራው? ስለ ቦዘነው ብቻ ለምን እናወራለን? አሉ በጣም በጣም energetic የሆኑ ወጣቶች አሉ አለ ሴቶችም ወንዶችም ማለት ነው። አሁን majority ው እንደውም ሴቶች ናቸው ትምህርት ቤት ውስጥ በጣም ውጤት የሚሰቅሉት አለ።
Yeah በጣም።
እኛ ግቢም እንደዛ ነው፣ ውጤት ይሰቀላል በጣም እና ይበዛሉ ሴቶች ማለት ነው። So ወጣቱ ሀገር እንደሚቀይር ማመን አለበት ሲጀመር ሰው። ምክንያቱም ትንሽ ሰው ትንሽ ወጣት ነው ሀገር የሚቀይረው። የትኛውም ያደጉ ሀገራቶች ላይ ብንመለከት majority ው አይደለም አይደለ ሀገር የሚቀይረው፣ minority ው በጣም ትንሹ ሰው ነው። So ወጣት ተብሎ እንዲህ መፈረጅ የለበትም። ሁሉም ወጣት መስራት ይችላል። ሁሉም ወጣት ገቢ ማግኘት ይችላል። ሴቷም ማግኘት ትችላለች። ሁሉንም ነገር መያዝ ትችላለች ብዬ ነው የማስበው እኔ።
አዎ እሷ ስታወራ ምንድነው የመጣልኝ ሀሳብ፣ ትላልቅ ከሆኑ ካገቡ even ከወለዱ በኋላ መልሰው family ጋር የሚኖሩ ሰዎችን አውቃለሁ። እኔ አሁን በግል ነው፣ ብዙም ደግሞ አሉ። ለምንድን ነው? ያለው ነው ያገቡት፣ መጀመሪያ ያለው ነው ያገቡት። ከዛ በኋላ ጸብ ይፈጠራል፣ ህይወት ነው፣ ትወጣለች ከዛ ቤት። በቃ ያለው ነገር አይቀጥልም። ምንም እንኳን like አሁን ተካሰው ምን ብሎ ገንዘብ እንኳን ብታገኝ ያልቃል። ይሄ የራሷ ሀብት አይደለም። ግን እስኪ አስቡ ስታገባ የራሷ የሆነ ቤት ቢኖራት ኖሮ ነው ይሄ ጸቡ እንኳን ቢኖር ብትወጣም የራሷ የሆነ ቤት አላት። ግን family ዛሬን ነው የሚያየው፣ የዛሬን ፕሮግራም ነው የሚያየው። መልሶ ግን እዛው ሰው ላይ ነው ጫና የሚፈጥረው። ዛሬ ላይ እንዳንሰራ የራሳችንን ህልም እንዳናኗርጥ ከተደረገ እሺ ለወላጆቻችን ብለን ልንተወው እንችላለን። ምክንያቱም እነሱ ናቸው ብዙ ነገሮችን እያደረጉልን ያሉት አይደለ? አሁን ላይ እንቀበለዋለን። ነገር ግን ነገ ላይ ነገ ትልቅ ስንሆን by the way ወላጅ ይተወናል። ይሄን ታውቃላችሁ አይደለ? ወላጅ ከሆነ ጊዜ በኋላ ይተዋቸዋል። አሁን 18 ቴክኒክ ጊዜ በኋላ 19 20 ላይ እስከ 20 ምናልባትም ላይሄድ ይችላል። ከሆነ ጊዜ በኋላ ግን ዘንድሮም ከኔ ትራንስፖርት ልትቀበይ ነው፣ ዘንድሮም እዚህ ቤት እየኖርሽ ነው የሚባል ነገር ይመጣል።
መጀመሪያ ላይ ግን አትስሪ ተብለሻል።
አትስሪ ተብለሽ ነበረ፣ ከየት ይመጣል?
ከየት ይመጣል ያኔ አይገኝም።
ወላጆች በጣም መረዳት ያለባቸው ነገር ከየት ይመጣል? መጀመሪያ እንድንሰራ እንድንሞክር። እንደውም እኮ አንድ በጣም ደስ የሚል የመጽሐፍ ቅዱስ ቃል አለ አይደለ? ልጅህን በሚሄድበት መንገድ ምራው ነው የሚለው። በቃ ምራው፣ እሱ በሚሄድበት መንገድ ምራው ነው እንጂ ይሄ ነው ያንተ መንገድ፣ ይሄ ነው ያንተ መንገድ፣ በዚህ ሂድ ነው ወላጅ እያለን ያለው። So ነገ ላይ ደግሞ መልሶ ወላጅ ላይ ኢትዮጵያ ውስጥ ደግሞ በጣም ብዙ ነው እስከ አሁን ድረስ ወላጅ ላይ የሚኖር ሰው ያለው። ለምን? ትናንትና ሲሰራ ትናንትና ምን ሲል ትምህርትን ተማር ተባለ፣ ወደደውም አልወደደውም እየሰራ ነበረ፣ እየሞከረ ነበረ። በቃ ይመረቃል። ትምህርት ቤት ደግሞ ያው እናውቀዋለን አይደለ? ሁሉም ተማሪ እየተማረ የሚወጣበት ነገር ነው። ጎበዝ የሚባለው ሰቃይም የሚባለው ልጅ ተምሮ ይወጣበታል። አጋጣሚ ጉዳይ ሆኖ ደግሞ ዝቅተኛ ያለውም ይወጣበታል። ችግር የለውም። ግን ከወጣ በኋላ መልሶ መልሶ እዛ ውስጥ ነው የሚገባው። መልሶ እዛው family ላይ ነው የሚመጣው። እና ወላጆች መልሳችሁ የልጆቻችሁ ጧሪዎች፣ ራሳችሁ መጦር ሲገባችሁ የልጆቻችሁ ጧሪዎች መሆን ሲገባችሁ እንደው የልጆቻችሁንም የእናንተንም እድል አትዝጉ እንላለን።
ይህንን ድንቅ ፕሮግራም እንድንቀርጽ የተባበረን ዶሻ ሆቴል እያመሰገንን ዛሬ ያው ስለ ወጣትነት ነው እየተወያየን ያለ ነው። ወጣትነትን ያው በወላጆች ዙሪያና በትምህርት ቤትም ዙሪያ ነው የሚቃኘው ብለናል አይደለ? ትምህርት ቤትና ወላጅነት ብዙም አይለያይም። ምክንያቱም ትምህርት ቤት እንገባለን፣ ከዛ ደግሞ ይዘነው የምንገባው ነገር ነው። ያው ግን አብዛኛውን ሰዓት የምናሳልፈው ያው ቤት ነው በሚለው ነው። በትምህርት ቤትስ፣ ትምህርት ቤት ላይስ ያለው ነገር እንግዲህ በጣም ብዙ ይመስለኛል አይደለ? ወጣትነታችንን ብሩህም ሊያደርገው የሚችለው ትምህርት ቤት ውስጥ ነው። ማጨለምም ካለብን የሚያጨልመው ትምህርት ቤት ውስጥ ነው። እና ከሚያጨልሙት፣ ምክንያቱም አሁን እናንተ አትሰሩም፣ እናንተ አትችሉም እየተባልን ያለው፣ ብዙ ወጣቶች እንደዛ ናቸው እየተባልን ያለው። እና ትምህርት ቤቶቻችን ላይ ወጣትነታችን በጣም እንዳንሰራ ከሚያደርገን ነገር መካከል ምንድን ነው ብላችሁ ታስባላችሁ? ምናልባት እኔ እንደው ፍንጭ ልስጣችሁ ከተባለ school day የሚባል ነገር አለ። በተለይ 12ኛ ክፍል ላይ school day ዎች፣ በጣም ብዙ school day ዎች አሉ። So እስኪ ስለ school day ዎች እናወራ።
አዎ፣ እዛ የሚካሄዱ ነገሮች አሉ እኮ፣ ማለት ደስ የሚል ነገር ታሳልፊበታለሽ፣ ግን በቅጡ ሲሆን ነው።
ጥቅምም አለው።
በሚገባ ደስ የሚል memory ታሳልፊያለሽ፣ አብረሽ ከብዙ ሰዎች ጋር የምትተዋወቂበት ይሆናል። ነገር ግን ልክ ከ day ኡ በኋላ የሚኬድበት አለ ደግሞ፣ day party በሚለው ደግሞ ወደ ሌላ ቦታ ይኬዳል። ከዛ ምናልባት በቃ እዛ ይገባሉ እነሱ የሆኑ አሉ አይደለ፣ አወቅን አወቅን እንደዛ አይነት ወጣ ያሉ ነገር የሚያደርጉትን ወይ ካልጠጣሽ ወይ ከነሱ
ይሞክራሉ። ያው like የመጀመሪያ ጊዜያቸውም ስለሆነ መሞከሪያ ነው የሚያደርጉት። ያቺ
አዎ፣ እዩ እዩ እንኪ ምንም አያደርግሽም እኮ፣ ይኸው እኔ እንደዚህ እያደረግኩኝ አይደለ ምናምን፣ ከዛ ሞክሪው ትባያለሽ። በቃ ፋራ ላለመባል ግድ ነው ደግሞ አብረሽ ከሆንሽ ድረስ የሆነ አላ በቃ እቺ wow እሷማ አራዳ እንድትባይ ትፈልጊያለሽ አይደለ? ከዛ በቃ ፋራ ላለመባል ትሞክሪያለሽ። የመጀመሪያሽ ጊዜ ከሆነ በተለይ የሆነ የማይሆን ነገር ውስጥ ትሆኛለሽ። በጣም የመጠጣት ነገር ይኖራል። ከዛ እንደዛ እየተባለ ሌላ መጥፎ ነገሮች የሚፈጠሩበት አጋጣሚ በጣም ብዙ ነው። ማለት የማናውቃቸው ውስጥ ውስጡ በጣም ብዙ ነገር ይኖራል።
ይሰራል።
አዎ፣ ያልሰማናቸው ምናምን እንጂ ውስጥ ውስጡ በጣም ብዙ ጊዜ ይኖራሉ። በዚህ ከዛ በቃ ወይ የተበላሸ ህይወት ውስጥ ይገቡና በዛ ሰዓት የተፈጠረው መጥፎ ነገር ኖሮ እሱን ለመርሳት ሲሉ ደግሞ ሌላ ጊዜ ይደግሙበታል። ከዛ እንደዛ እንደዛ የተባለ ሱስ ውስጥ ይገባል ማለት ነው። ይሄ day ዎችም ወደዚያ የመግቢያ አንድ አንድ መንገድ
በሚገባ ህይወትን የማበላሻ ዋናው ነገር ነው። በነገራችን ላይ የሆነ ነገር ለመፍረስ አንድ ነገር በቂ ነው። መገንባት ነው እንጂ ማፍረስ እንደውም ቀላል ነው ይባል የለ።
ምክንያቱም ተራ ነገሮች በጣም ብዙ ናቸው ምድር ላይ። ተራ ነገር ደግሞ ወዲያው ነው እጅሽ ላይ የሚገባው። Actually school day ዎች በትምህርት ቤቱ የተፈቀዱ ናቸው፣ የታወቀ ነው አይደለ? ይሄ አሁን በቅርብ culture እና gentle ተከብሯል። አብዛኛው ትምህርት ቤት አክብሮታል። I think እኛ ጋርም ተከብሮ ስለነበረ አሪፍ ነው። ለምሳሌ culture day ማክበራችን በጣም አሪፍ ነው። በጣም አሪፍ ነው ብዬ ነው የማስበው። ከዛ በኋላ ያሉትን ነገሮች ትተን culture ኣችን ላይ ለምሳሌ የጎንደር ባህል የለበሰ ሰው ያውቀዋል። ምክንያቱም ጎግል ላይ search እናደርጋለን። እንዴት ነው የሚኮነው? እንዴት ነው ጸጉር ሹሩባ style ኣችን የሚሆነው?
በትንሹ ለማወቅ እሱን ለመምሰል ማለት ነው።
ለማወቅም እንሞክራለን። ገብቶሻል? ባህሉን ማለት ምክንያቱም እዛ ጋር ስትሄጂ የምታንጸባረቂው ነገር ስላለ አሪፍ ነው እንደዚህ አይነት day ዎችን ማክበራችን። ግን ከ day ጋር ተያይዞ የሚመጣው መዘዝ ምንድን ነው የሚለው ላይ focus ስናደርግ በጣም negative ነው የሚሆነው። ገብቶሻል አይደለ? ትምህርት ቤት ግቢ ውስጥ አሉ የባህላዊ እንትኖች ይከፈታሉ። ደስ ይላል በጣም በባህል እንትን ማለት አይደለ? በጣም ነው ደስ የሚለው። Plus ደግሞ enjoy እናደርጋለን እዛ ላይ። 12ኛ ክፍል ከመሆናችን አንፃር በጣም depression አለው። ማንበቡ ጊዜ አይበቃሽም፣ እቤት ውስጥ አለ፣ በዛ ላይ የምትሰሪው ስራ ምናምን ነገር ስለሆነ እንዲህ አይነት opportunity ዎች አሪፍ ሆነው ሳለ negative side ኣቸው ግን በጣም ከባድ ነው የሚሆነው። በጣም የማንጠነቀቅ ከሆነ ከ day በኋላ ፓርቲ አለ፣ ከ day በኋላ ፓርቲ አለ። ፓርቲ ተገብቶ እንግዲህ አለመጠጣት የማይሆን ነገር ነው። ገብቶሻል አይደለ? So እዛ ጋር ገብተሽ የሚካሄዱ ነገሮች ይደብራሉ። እናውቃቸዋለን እኛ ራሱ አይደለ? እኛ ባናረጋቸውም እናውቃቸዋለን። ከ day በኋላ ወደ ቤት ነው የምንሄደው። የእኛ ጓደኞች እንደዛ ነው የምናደርገው። ግን ከዛ በኋላ የምንሰማቸው ነገሮች ይጠጣል፣ ይጨሳል፣ ይጨፈራል፣ ሌላ fault ኦች ይሰራሉ፣ ይታደራል፣ ይረገዛል፣ ከ family ጋር ትጣያለሽ፣ መንገድ ላይ ትወድቂያለሽ። እነዛን ነገሮች ለመርሳት ስትይ ድጋሜ depression ውስጥ ስትገቢ በመጠጥ ታስታግሿለሽ። ገብቶሻል? ህይወትሽ በአንድ ቀን ፕሮግራም ተበላሸ ማለት ነው። So እነዚህ አይነት ነገሮች እንዳይፈጠሩ ድጋሜ የሚመለሰው ወደ ወላጅ ነው። ገብቶሻል አይደለ? ተፈቅዶልሻል day እንድታከብሪ፣ ግን ነገሮቹ ሊነገሩሽ ይገባል። እንደዚህ ከሆነ እንደዚህ ነው፣ ስለዚህ ተጠንቀቂ። ገብቶሻል አይደለ? እንደዚህ እንደዚህ ስትባይ ሁሉም ነገር in detail ሲነገርሽ አንቺም በመጠንቀቅ ታከብሪያቸዋለሽ ማለት ነው።
ወላጅም እኮ አያውቀውም አይደለ? እንደው ያው day ነው፣ ትምህርት ቤቱ የሚፈቅድ ከሆነ፣ ከሰዓታችን ጋር የማይከናወን ከሆነ እናከብረዋለን፣ ችግር የለውም።
School day ላይ day party እንዳለ ቢታወቅ majority ው ይከለከላል።
አዎ፣ ይታወቃል ወይ ነው። ሰዓትስ ደግሞ ለምሳሌ ያክል አሁን ለምሳሌ እኛ በትክክል day ዎች ሲከበሩ የግቢ ውስጥ የሚከወኑ day ዎች ሰዓታቸው በጣም ትንሽ ነው፣ ትንሽ ነው ሰዓታቸው። ፎቶ መነሳት ከዛ ደግሞ በሙዚቃዎች enjoy ማድረግ ነው። ግን day party ላይ ግን ምንገባ ከሆነ ሰዓቱ ሰፊ ነው የሚሆነው። ያኔ family መጠየቅ አለበት፣ የት ነበራችሁ ማለት አለበት። ይሄ እንግዲህ የኛ እይታ ነው። ምክንያቱም እንደነዚህ አይነት ነገሮች በግልጽ አይነገሩም፣ በግልጽ አይወሩም። ማንም የትኛውም ሰው እንደዚህ አይነት ነገሮችን በግልጽ ስለማያወራ በደንብ መጠናት አለበት። ለምሳሌ gentle day በዩኒፎርም የሚከበር day ነው። በዩኒፎርም የሚከበር day ሆኖ ያው ዩኒፎርሙ ደግሞ አጫጭር ዩኒፎርም ነው ምናምን እንደዛ አይነት ነው የሚከበርበት ዩኒፎርም ነው። So የመጋለጥም opportunity በጣም አለን። አክብረን ወደ ቤት መሄድ ስንችል ይከበራል። የተለያዩ ጭፈራ ቤቶች ይገባል። አንደኛ ተጠያቂው ማን ነው ብዬ አስባለሁኝ፣ ራሳችን ነን። ሲቀጥል ደግሞ እዛ ጋር የሚያስገባው ሰው ተጠያቂ ነው ብላችሁ አታስቡ። ምክንያቱም ዩኒፎርም ለብሳ አንዲት ሴት እየገባች ከሆነ በቃ ማለት ተማሪ እንደሆነች obviously በቃ የታወቀ ነገር ነው እና አካባቢ ላይ ያለ ሰውም ዝም ነው የሚለው፣ like በቃ ምንም ችግር የለውም። ገንዘብም
ይሄን አያውቁም ማለት የእውነት ይሄ ሁሉ ተማሪ አክብሮ ወዴት ነው የሚበታተነው? የት ነው የሚሄደው?
እንደው እስከ መጨረሻው ጥግ ድረስ
Official አይደለም ፓርቲው፣ በጓደኛ በጓደኛ መሰሚው ነገር ነው actually አይደለም ፓርቲው። Plus ደግሞ አይቻልም አይደለ? ህጻናት ነው የሚባለው። ህጻናት ለፓርቲ already ዩኒፎርም የለበሰ ሰው ለፓርቲ አልደረሰም። በቃ ያውቁታል እዛ ጋ ያሉ ሰዎች ማለት ዩኒፎርም ለብሼ ለጥ ለጥ እያልኩኝ የምገባ ከሆነ አይቻልም፣ ውጪ ነው መባል ያለበት። ሲጀመር ለነሱ ለስማቸው ራሱ as a business ስለሆነ ለነሱ ለነገሩ care የሚሰጣቸው አይመስለኝም። ግን ይሄ በመጀመሪያ ለሚያይን ሰው ወጣቱ ብሎ ጣቱን እንዲቀስርብን ያደርጋል። አይፈረድባቸውም። እነሱም የሚታየው ነገር ነው እንደዚህ የሚያስበ ወጣቱ እንባላለን። ገብቶሻል አይደለ? በትንሹ ማለት ነው። አክብሮ የሚሄደውስ ወጣት እሱም ወጣት ነው አይደለም? እዚህ ጋር ፓርቲ እየገባ ያለው ነው ወጣቱ የተባለው። ገብቶሻል? እየተበላሹ ነው፣ የታወቀ ነገር ነው። የሆነ ማስተካከያዎች በጣም ያስፈልጋሉ እዚህ ጋር ብዬ አስባለሁ። ወላጅም ከትምህርት ቤትም አኳያ ብቻ የሆኑ ማስተካከያዎች ሊኖሩ በጣም ግድ ይላል day ፓርቲዎች ላይ ማለት ነው።